ነገር ግን አንቺ ይሄ ነገር እንደሚደርስብሽ፣ እንዲህ እንደምትሆኝና ገና እንደምትሞችም እኮ ማንም ይንገርሽ፣ እኔ ልልሽ አልችልም፣ ማንም ልልሽ አልችልም። ተነግሮሻል። ወደሽ ነው የገባሽበት አይደለ? እሱን ፈጣሪ ይዘው በሚይዝልሽ ሂሳብ የያዝልሽ። ተነግሮሻል፣ ተቀበዩ። ግን እስቲ እናንተ ከዚህ ቦታ ላይ ሲለቀቅ በሉና የሚያወራው ሰው ደግሞ እስቲ ይሄ ውጤታችሁን ተው፣ አቁሙና ስራችሁን ስሩ። እስቲ ስራችሁን ስሩና እያንዳንዳችሁ በእናንተ ስር እየመጣ የእናንተ ጓደኛ የሆነ እናንተ ላይ እየተለጠፈ የሚበላን ስንት ሰው አለ? ስንት ሰው አለ?
አቡሽ ማቆማ ለምንድን ነው የሚያቆሙት? ግን በእነሱ ዙሪያ ያሉ በእርዳታ ስም የተደበቁ ሰዎች አሉ፣ አጭበርባሪዎች እንጂ
የሚሰሩ ነቀዞች አሉ። Yes፣ እነሱን አውጧቸው ከስራችሁ። በአንቺ ስም ለአንቺ እየመጡ እያሽቃበጡ እከሌ እያለ እያሉ ከሸቃላ ኪስ የሚበሉ ሚሊዮኖች አሉ። ስለዚህ ወይ ራሳችሁን አጣሩ፣ ወይ ጓደኛ የምታረጉትን የምታስገቡትን ሰው የምትወክሉትን ሰው እወቁ፣ ወይ ደግሞ ተውና የራሳችሁን እኔ ነግሬሻለሁ። የዛሬ ስንት ዓመትም ገና ትሞቻታለሽ። ስኳርሽ ከፍ ብሎ ጨጓራሽ ተመልጦ ትሞቻታለሽ። ገና ደም ብዛትሽ ከፍ ብሎ።
አቡሼ ልግባ አንዴ እ
እሺ ግባ ግባ።
እሺ መሲ እንዳለውም አቡሼ እንዳለው እውነት ጨጓራሽ ይላጣል። ለምን ብትይ አሁን የማይብሽ ነገር በጣም ስሜታዊ ነሽ። I know መልካምነቱም ይሆናል ወይም ደግሞ ከሰው influence የምጠብቂው ነገር positive think ላይሆን ይችላል። ግን በአንድ ነገር እንግባባና ሀሳባችንን አይምሯችንን እንለውጥ። እኔ ያለሁት ኢትዮጵያ ነው እውነት ለመናገር ግን መልካሙ ነገር ምንድን ነው ብለን እናስበው። አሁን የሬሳው ችግር ነው ወይስ ደግሞ የሚሰበሰበው ገንዘብ ነው? ይሄ ቤተሰብ ቅድም አቡሼም ብሏል። ከብታቸውን ምናቸውን ሸጠው ቤታቸውን አስይዘው ብዙ ወላጆች ፍዳቸውን በልተው ነው የሚልኩት። ግን ለቤተሰቡ ሬሳ ቢሄድ ነው worth የሚያደርገው ወይስ ደግሞ እንደተባለው ተጠራቅሞ አሁን ለምሳሌ ወደ 2 ሚሊዮን ሽልንግ ነው ምናምን የሪያድ ብር ተዋጥቶ ወደ 50 አንዴ ልጨርስ አቡሼ።
እሺ ቆይ አንዴ አንዴ ቆይ ቆይ ነባ አንዴ መሲ መሲ ያቺ ሌይላ የምትባለዋ ልጅ ያ ሁሉ ሚሊዮን ብር የተሰበሰበው ልጅ ምን ሆነች? ህዝቡ አሁን እየጠየቀ ነው መጥቶ።
አንድ ስለሱ እርዳታ ላይም አልተሳተፍኩም። በቦታውን በዛን ሰዓት ላይ እኔ ለአንድ ወር ምናምን አልነበርኩም። ስለሱ ማብራሪያ ማለት ያልነበርኩበትን ይሄ ነው አልልም። እሱን እና አቡ አሚራ እና እዛ ማዋጮ ላይ የነበሩትን ምናምን ጠይቁ። እኔ አላውቅም።
ተስፋዬ እኮ ነበረበት አይደል እንዴ መሲ?
ግን ሲጠየቅ ይሳደባል አሉ።
እሱን አላውቅም።
ዛሬ ሲጠየቅ ይሳደባል።
ራስ ራስ no፣ ይኸውልህ እኔ ማቀውን ነው አይደል? ስለ እሷ ልጅ የእሷ እርዳታ ላይ በነበረ ሰዓት እኔ አንድ ወር ላይ ቲክቶክ ላይ አልነበርኩኝም እና እሱን እነ ተስፌን ወይ እነ አቡ አሚራን መጠየቅ ያለባችሁን አካል ጠይቁ። ስለ አኪድ ሳውዲ ላይ ስለነበረችው የሞት ፍርድ ስለተፈረደባት ነው አቡሽ የምትለው።
አዎ ሌይላ ተገደለች በሚል ማስረጃ እንትና ፋሲካ ስትመጣ እስከ ማስፈራሪያ ደርሶባታል።
እሱን አላውቅም። እሱን ነው እሱ ላይ ቪዲዮም አልሰራውም። በሰዓቱም ለአንድ ወር ምናምን
Okay መሲ፣ I'm come back ብርጅስቶን መጥቻለሁ።
ይኸውልሽ ባርችና መሲ፣ ይኸውልሽ ባርች እዚህ ጋር ያላችሁ የምትጠይቁን commentator ኦች እዚህ ጋር መሲ የመጣችሁ ልትጠየቅ ግዴታ ኖሮባት ወይ ተከፍሏት አይደለም። ማንም ሰው ኃይለ ቃል እንዲናገራት እኔ አልፈልግም። ኃይለ ቃል እንዳትናገሩ እዚህ commentator የምትጽፉት ትበዳላችሁ እንጂ እንዳትጽፉ ምንም ነገር። ስለዚህ ስታወሩ በክብር ያ በምትግባቡት ተግባቡ። ማንም ኃይለ ቃል እንዲናገራት አልፈልግም።
ቡሼ አንዴ ልጨርስና ላዳምጣቸው በእናትህ።
እሺ ጨርስ፣ ባሳጥረው። እሺ እሷ እስክትመጣ።
አሳጥሬ ነው። እና ይሄ መንገድ ካለ መልካምነቱ በልባችሁ ካለው ሀሳባችሁን ቀይራችሁ የእርዳታ አጀንዳውን ቀይሩት። ያ እኔ የምለው ደግሞ እንደ ኢትዮጵያዊነት ምን አለ መሰለሽ፣ ብዙ ወላጆች ቤተሰቦቻቸውን ጎድተው ነው። አያምጣው፣ ሞት ለማንም አይቀርም። አሟሟት
በዛው እንድትመልስልኝ አንድ ቀን
ራስ ቆይ አንዴ መሲ ከመሲ ጋር ላውራና ትቀጥላለህ።
ቆይ ባርች አንዴ በማርያም አንተ እዚህ guest ላይ ካላችሁት ከባርች ውጪ እና ከነባ ከራስ አንተ ታች ያለው ልጅ ከቅድም ጀመር እርዳታውን ቀይሩታል። አንድ ቀን የአረብ ሀገር ሴት ሞታ ወይ ደግሞ ቆስላ ወይ ደላላ ሲጥላት መጥታችሁ የትኬት አዋጣችሁ ታውቃላችሁ? Guest ላይ ያላችሁ ራስን ቢያንስ share ስናደርግለት እንኳን መጥቶ guest ላይ ይቀመጥልናል። አቡሽም እንደዚሁ እርዳ ብዬ በውስጥ ስንት ስልክለትም it's okay። አብዛኞቻችሁ ግን አንድ ቀን የትኬት እነዚህ ልጆች ወደ ሀገር ሲሳፈሩም ሆነ ሲያለቅሱ guest ላይ መጥታችኋል ወይ? ለማውቀስና ድንጋይ ይዛችሁ ለመውገር መጥታችሁ የምትሉት ባርች ቀጢ አንድ ቀን 5 ሳንቲም ሰጥታችሁ እንደውም ከማታውቁ ጋር መልስ የለኝም። እንደውም አላወራም።
እኔ
እና መሲ ታዲያ እኛ አሁን ስላልረዳን እንዴት ነው ክርስትና
ባርች ቀጥይ። ባርች ቀጥይ።
አንዴ ዝም በሉ ጀማው mute አድርጉ።
ባርች
ይኸውልሽ መሲ አሁን ላነሳሽው ጥያቄ የምመልስልሽ መልስ አሁን አንቺ ጠይቀሽኛል። አንቺ አስከሬን ልከሽ ታውቂያለሽ ወይ? አንቺ ለወገንሽ ሰርተሽ ታውቂያለሽ ወይ? ምናምን ብለሽ ጥያቄ አንስተሻል። እኔ ለወገኔ ስሰራ ሰራው ብዬ አላወራም። First thing The second thing, አስክሬን ልኬ አውቃለሁ። አዎ፣ ለዚህ ሀገር ሳይሆን ሌላ ሀገር ላይ አስክሬን ልኬ አውቃለሁ። የአስክሬን process እንዴት እንደሚሄድ አውቃለሁ። ሲቀጥል አሁን ለምሳሌ አንቺ እኔ የዋህነትሽን በጣም ብዙ ጊዜ እና እላለሁ፣ የዋህነት ጎን አለብሽ። ስለማታውቂው ሰው በጣም ትከራከሪያለሽ። እሱ ቴሌግራም ላይ ምናምን ልጆች ለሬሳችሁ መሸኛ ገንዘብ አዋጡ ምናምን ምናምን እያለ ይጠይቃል። ይሄ የሚሰማ የምናየው ነው። ጀጎል የሚባል የእርዳታ ድርጅት አለ። ለዛ ለእርዳታ ድርጅት የማዳም ቅመሞች ገንዘብ ያዋጣሉ። ከዛ ገንዘብ ላይ ተወስዶ ለተቸገረው ወይንም ለተጎዳ ወገን ይረዳል ነው እየተባለ ሲባል የነበረው። So አሁን አስክሬን ከኢትዮጵያ ከዚህ ሀገር ወደ ኢትዮጵያ ለመላክ ኤምባሲ ውስጥ struggle እንዳለ በደንብ ነው የማውቀው። Struggle የለም እያልኩ አይደለም። ነገር ግን ኢትዮጵያ ያለው ቤተሰቧ አስክሬን የሚፈልግ ከሆነ ልጅቷ ኤሚሬት ID ካላት የአስክሬን ማስፈተሻ $1,000 ይከፈላል። በዶላር፣ ያው የኢትዮጵያ ኤምባሲ የሚንቀሳቀሰው በዶላር ስለሆነ ማለት ነው። ያንን አስመርምሮ ቤተሰቦቿ የመክፈል አቅም ካላቸው ይከፍላሉ። የመክፈል አቅም ከሌላቸው ግን በነፃ ይሰዳል። አስክሬን የመስደድ ግዴታ አለበት። አስክሬን የመላክ ግዴታ ያለበት የኢትዮጵያ ኤምባሲ ነው። ይሄንን ኢትዮጵያ ኤምባሲ ሄጄ እንሂድ ካልሽኝ እንዴት እንደሚያስገድዳቸው አንቀጽ ጠቅሼ እነግርሻለሁ፣ እነግራቸዋለሁ ለነሱ ማለት ነው። Struggle አለ ኤምባሲ ውስጥ፣ of course I agree with that። የሆነ ነገር አለ፣ I agree with that። ግን ተስፍሽ የሚባለው ሰውዬ እኔ እንዲረዳ አልፈልግም ስል በምክንያት ነው። በቃ ምክንያትሽ ካልሽኝ የመጀመሪያው thing አስያ ምናምን የሚባሉ group ኦች የሆነች ልጅ ሳውዲ ላይ ልትታረድ ነው ተብሎ፣ እኔ ትናንትና ነው አስላን እሱ ነገር ትዝ ያለኝ። የሆነች ልጅ ልትታረድ ነው ተብሎ እንዲያውም የሌላ ሰው ቪዲዮ አይቼ አይደለም ገንዘብ የላኩላቸው፣ የአስያን ቪዲዮ አይቼ ነው። የአስያን ቪዲዮ አይቼ ነው የላኩት። ስሜቴን ነክታው ማለት ነው። ያቺ ልጅ ከምትታረድ ሀገሯ ትሂድ ብዬ የላኩት። Okay፣ እዚህ ጋር social media ላይ መጥቼ ላከሌ ሰጥቻለሁ፣ ላከሌ ሰጥቻለሁ አልልም። ብሞት እዚች ጋር ብደፋ፣ ነገር ግን ብር ማስገባት ካለብኝ አስገብቼ receipt ለማንም አልልክም። ይሄ ባህሪ ነው። ምክንያቱም መጽሐፍ የሚለው ቀኝ ሲሰጥ ግራ አያይም ነው።
No, no, አንዴ በዚህ mood አትሸፋፈኝም። No, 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 no።
No, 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 no፣ እኔ አሳይ ይኸውልሽ፣ አሁንም ቢሆን
አልሰማሽም። እቺ ለጋሽ ማህሙድ አንድ እርዳታ ላይ guest ላይ መተሽ እንኳን የማታውቂ ሴት መተሽ
ለምን? አላውቅም። ለምንድን ነው እኔ አንቺ ቤት ለምንድን ነው የምመጣው?
መረጃ አምጪ።
ለምንድን ነው አንቺ ቤት ነው የምመጣው?
መረጃ አምጪ። አንድ ቀን አንድ ቪዲዮ ሰርተሽላችኋል። ደላላ እንትን ሲላችሁ አምጪ። ይሄ በውስጥ
ደላላ እንትን ስላላቸው፣ ደላላ እንትን ስላላቸው እኮ ይኸውልሽ፣
ታንቀሽ ትሞቻለሽ። ተስፍሽ የሚያስፈልጋቸው ሚሊዮን እህቶች አሉ። አምጪ መረጃ።
ይሄ እኮ ለደላላ ይኸውልሽ፣ ደላላዎችን እኮ መሲ አንድ ነገር ልንገርሽ፣ አትሳደቢ ትያለሽ አንቺ።
አምጪ መረጃ እያልኩሽ ነው። መረጃ አምጪ። ማውራት አይደለም፣ መረጃ አምጪ።
ለደላላ ለደላላ ቪዲዮ አልሰራም። መሄድ ያለብኝ ድረስ እሄዳለሁ።
መረጃ አምጪ። መረጃ አምጪ።
ምን አይነት መረጃ ላምጣልሽ?
አንቺ አንድ የአረብ ሀገር ሴት የረዳሽው በውስጥ ለእኔ receipt ላኪልኝ። አንድ አምጪልኝ ስጪኝ።
አሁን ለምሳሌ አሁን ቆይ ቆይ፣
አንድ አምጪ። አንድ ደረሰኝ ስጭኝ። አንድ ደረሰኝ የአረብ ሀገር ሴት
ይኸውልሽ እንደዚህ ብለሽ እኮ ይኸውልሽ የዋህነትሽ እኮ ይሄ ነው።
ላኪልኝ።
የዋህነትሽ ይሄ ነው። እኔ እያወራሁት ያለሁት በማስረጃ እኮ ነው እየነገርኩሽ ያለሁት።
ይኸውልሽ ከረዳችሁ ልጆች ጋር ነው የማወራው። ገንዘባችሁን ከሰጣችሁ ልጆች ጋር ነው የማወራው። ልጆቹ ሲያለቅሱ ደላላ አንከባሎ ሲጠላቸው ሄዳችሁ
ግዳ ኧረ በለው።
መሲ መሲ አንዴ።
ደላላን ከብቦ እኮ ደላላ እኮ ሲጥል እኔ ደላላ እየለየሁ አልናገርም።
አምስት ሳንቲም ሳትሰጪ አትቀደጂ። አቡሸው ልጠይቃት አንድ ትኬት ቸግሯቸው ልጆቹ ሲሞቱ ማለት ነው። ገባ 5 ሳንቲም ሰተሽ ማታቂ አወራሪ ስላማረ ብቻ አትቀደጂ። Okay፣ 5 ሳንቲም ነይ በተግባር
እንደዚህ ስለንተጣጣሽ እኮ ሌላ ላይ የምቀይሪው ነገር የለም። 5 ሳንቲም ለአንቺ group
መኪና አለኝ ብላለች አይደለ? አሁን ዘጠኝ ልጆች ሆስፒታል ያሉ አሉ። ነይ ባርች፣ ነዳጅሽን መኪና አለሽ አይደለ? ነይና አብረን ሆስፒታል ደርሰን እንምጣ። ነይ አሁን፣ ነይ አሁን፣ ነይ አሁን።
ይኸውልሽ መሲ መሲ፣ ቆይ አንዴ አንዴ፣ ቅድም የተናገርኩት ይኸውልሽ ትመጣለች ትመጣለች። Listen.
Mute አታድርገኝ፣ mute አታድርገኝ።
Mute አንዴ ቆይ፣ ስትነጋገሩ እንደ ትልቅ ሰው ባርችዬ መሲ።
አቡሽ እኔ እዚሁ guest ላይ ሆኜ አቡሽ በአላህ ልለምንክ፣ እኔ እዚሁ guest ላይ ሆኜ አሁን ሆስፒታል የታመሙ ልጆች አሉ፣ ምግብ የሚያስፈልጋቸው።
አድራሻቸውን አስቀምጡ፣ እየሄድን እንጠይቃለን። ለታመመ ሰው እናንተ ብቻ አይደለም የምትደርሱት፣ እኛም እንደርሳለን።
መሲ
ላይ ታይተሽ አትታወቂም። ወሬኛ
የአንቺ social media ላይ ነው፣ የኔ ደግሞ በውስጥ ነው የማደርገው። ለአንቺ እንድታይልኝ የማደርገው ነገር የለም።
ማን ያቅሻል? በውስጥ አምጪ ደረሰኝ።
ማን ማንም እንዲያገኝ አልፈልግም። እኔ እኮ ዋጋ የታምሬ ነኝ። ማንም አባቱ እንዲያገኝ አልፈልግም።
አቡሽ mute አድርጋችሁ እስኪ አንድ ጊዜ።
ቆይ አንዴ ቆይ ተው አንዴ መሲ መሲ ረጋ በሏ ረጋ በሏ።
የኢትዮጵያ አንድ ረድተሽ አታውቂም። ያው እግዚአብሔር ምስክሬ ቀዳዳ
ማድረግ አይደለም guys፣ እኛ
እንደ አይደለም።
ይኸውልሽ እዚህ ጋር
ይኸውልሽ አሁንም ቢሆን እኔ እንዳንቺ social media ላይ ቁጭ ብዬ ረዳው ብዬ አልልም፣ ግን እረዳለሁ። የረዳሁትን ማየት ከፈለግሽ ደግሞ እርዳታ የማሰባስበውንም አሳይሻለሁ፣ አሳይሻለሁ በተግባር።
አንድ ቀን አታውቂም። ረድተሽ አታውቂም። ቱልቱላ።
ባርች ለምን እንደዚህ ከሚሆን listen
አንቺ ነሽ። እኔ እንዳንቺ social media ላይ ወጥቼ
ባርች ለምን አትልክልኝም? አንድ ላይ ይኸውልሽ መሲ ይኸውልሽ
በውስጥ የረዳችሁ በውስጥ ደረሰኝ ለራስ ትላክለት፣ ራስ ተቀበልልኝ። Mute አርጋ አትዘጋ፣ ተቀበላት።
አቡሽ እዚህ ያሳየናል። ባርች ለአቡሽ
አይደለም ያ አይደለም ቁም ነገሩ እዚህ ጋር ትልቆች መስዬ መሲ አንዴ
አምጪ አሳይ።
መሲ አንዴ አንዴ
አቡሽ ይኸውልህ mute አታድርገኝ። እኔ
መሰለህ እዚህ እና
ቆይ አንዴ አንዴ መሲ
አሳይሻለሁ፣ አሳይሻለሁ። ምንድን ነው የምትፈልጊው? እንዳሳይሽ ነው አይደለ?
አሳይ።
እኔ የማሰባስበውን እርዳታ አሳይሻለሁ።
አምጪ አምጪ።
Okay አሳይሻለሁ። መሲ ምንድን ነው የምትፈልጊው? እርዳታውን እንዳሳይሽ ነው።
ደረሰኝ የረዳሹን።
እሺ ረጋ በያ መሲ ቆይ ቆይ አንዴ
በተግባር ያሰባሰብኩትን አሳይሻለሁ። እኔ በተግባር አሰባስቤ ለሰው የሰጠሁትን አሳይሻለሁ።
እሺ ቆይ
ምንድን ነው የምትፈልጊው?
አሰባስቤ አንቺስ ማን ፈቀደልሽ?
መሲ sorry አንዴ ይኸውላችሁ አንዴ ዝም በሉ።
ፍቃድ አለሽ?
አንዴ አንቺ እኔ ነኝ mute ማድረግሽ። ቆይ አትክፈቺ፣ አትጫጫው። አንዴ ይቅር ይኸውላችሁ እዚህ ጋር ሁለታችሁም ተከፍሏችሁ ወይ ደግሞ ደሞዝ ኖሯችሁ አይደለም የምትጫ ራሳችሁን ጠብቁ፣ እንዳትታመሙ ታስፈልጋላችሁ፣ ጠብቁ። ይኸውላችሁ መሲ ይኸውልሽ ለሚመጣው ጥያቄ ማስረጃ ከፈለገ እሷም ካለ አታምጣ። ግን እንደ ጀነራል ነው የብዙ ሰው የሆነ ጥያቄ ነው እየጠየቁሽ ያለውን ያንን መመለስ ከቻልሽ ብቻ ነው የምትመልሽው እንጂ ማንም አያስገድድሽም። ማንም መብት የለውም። ትጠይቂያለሽ፣ yes or no። ሌሎቻችሁ አታሽቃብጡ። በቃ ሁለቱ እያወሩ ነው። እቺ ሁላችንም በራሳችን እንሰራለን። ሁሉም ሰው በራሱ ማዘንን share ማድረግም ኮፒ ማድረግ እርዳታ ነው። ግን እርዳታው መጠን አጣ፣ በጣም ቅጥ አጣ። ኦዲት የሚያረገው ሰው ጠፋ። እርዳታ ሰሪ ከትክክለኛ መንግስት ፍቃድ ሰጥቶት የሚታይ እርዳታን እየተቆናቆናችሁ ነው። ሚዲያ ላይ የወጣችሁ challenge ሲሰጥ challenge መሰጠት ያለበትን ሰው እያሳለፋችሁ ለራሳችን challenge ይሰጥ እያላችሁ ልትበሉ ያለምንም ፍቃድ ያለምንም ኦዲት እየተጋፋችሁ ነው። እርዳታ የሚሰራውን ሰው እያስወጣችሁ ነው። በሐላል የሚሰራውን ሰው ገፍትራችሁ በ group ይሄ የዱርዬ group አድርጋችሁ እየበላችሁ ነው። እናንተ ደግሞ እነመሲ ደግሞ ትክክለኛ እርዳታ ለምትሉ እየተጠቀሙባችሁ ነው። መጥተው አንበሳና ቅራቅንቦ እየሰጧችሁ። ስለዚህ ምንድነው እየተደረገ ያለው? ከዚህ ከአረብ ሀገር ሴት ብር እየተፈለቀቀ ነው። በጉልበት በስልት ድራማ እየተሰራ እየተፈለቀቀ ነው። ለዚህ ነገር መቆም አለበት። በቃ ሁሉም ሰው እያለ ያለ ይሄንን ነው እንጂ እኔ ከፈለኩ ጎረቤት እንረዳለሁ። ባቄላ ያረረበት ጎረቤት አለኝ፣ ለነሱ እንረዳለን። ሬሳም ከሆነ አይግባ፣ ለእናንተ ሬሳ አይጠቅማትም። ሬሳም ከፈለገ መንግስት ያስገባ፣ ካልፈለገ ደግሞ ግዴታ አለበት ኤምባሲው ያስገባ። እናንተ ገለል በሉ። የመንግስትን ስራ እንሰራለን ብላችሁ መንግስትን አታበረታቱ። ድሮም ጫፍ የሚፈልግ ኤምባሲ አለ፣ እናንተ ሄዳችሁ እንረዳለን። መሲ ማንም ነው የሚያውቅሽ፣ ኤምባሲዎች ያውቁሻል። ስትሄጂላቸው ደስ ነው የሚላቸው። የእነሱን መንዱብ የእነሱን ሰራተኛ ስራ አቀለልሽላቸው። ከዛ ዞራችሁ መታችሁ ሸቃላ ነው ብር አዋጡ የምትሉት። ኤምባሲን እንኳን በወረቀትና በጉልበት እንኳን በብር እንኳን አትጠይቁም። እስኪ እያንዳንዳችሁ መቼ የተመሰገናችሁት ከኤምባሲ? ከሰው ምስጋና መቼ ሰጥቷችኋል? ምክንያቱም ሌቦች ስለሆኑ ሁሉም ሰው 24 ሰዓት ቁጭ ብላ ቢሮዋን እየገለበጠች እኮ ሰክራ ከሰከረች የሆዷን የምታወጣ እኮ እያንዳንዷ ሰክራ ቁጭ ብላ እየተቀባባች ነው። በሸቃላ ብር፣ በእርዳታ ብር ትሄዳለች። የሆነ እርዳታ ላይ እንትናዬ እርዳታ ሰብስበሻል መጥተው ይሰጧታል። ተው እንጂ ህዝቡን አታስበሉት። ትክክለኛ አእምሮ ያላችሁ ሰዎች አላችሁ። አዎ እናውቃለን። የምትረዱ በብራችሁ የምትሰሩ አላችሁ፣ እናውቃለን። ግን በእናንተ እየመጡ እየበሉ ነው። በእናንተ እዚህ ጋር ኃይል አሉ፣ በ group እያወጡ እየበሉ ነው። ኦዲት የተደረገ አንድም የእርዳታ ድርጅት የለም። እንዴ እኔ ዛሬ ላይ ስላ እኮ 100,000 ብር አውጥቼ በጀበረ እኮ 1 ሚሊዮን እቀበላለሁ። በራሱ እንትና መጣ፣ በራሱ ሁለት ሬሳ አስገባ። ዞሮ መጥቶ የሚቀበለው ከኛ እኮ ነው ብሩ። 10,000 ብር ምንድን ነው? እሱ አንድ ላይ ሲገባ የሚያገኘው ብር እኮ ከዛ በላይ ነው አይደል እንዴ?
ምድረ ሸቃላ የማታውቁላ እንዴት gift እንደሚገዛ እንኳን የማታውቅ gift በጎረቤቷና በጓደኛዋ እያስገዛች እኮ ነው እንትናዬ እንትናዬ እያለች የምትሰጠው። እንዴ 40,000 ብርና 50,000 ብር ስለከፈለ ለእኛ ምንድን ነው? በቃ እየመጣ ማንንም በሽተኛ ጠንቋይ ቤት ሄደው ብራቸውን ያመጡትን እያመጣ እንረዳለን አይበል። በዚህ ሰዓት የሚረዱ ብዙ ቤታቸው የፈረሰ አለ። ክረምት ነው። የተራቡ አሉ፣ የተጠሙ አሉ። ለእነሱ ኑና እርዱ በሉን፣ እሺ እንላለን። ባንረዳ እንኳን የሚረዳ ሰው እንቀሰቀሳለን። ግን እየመጣችሁ የማንንም በሽተኛ እያመጣችሁብን በራሷ ሰዓት ያበደች ጠንቋይ ቤት ሄዳ የተሽመጠመጠች ያመጣችሁን በሽታ ራሳችን ላይ አትጫኑብን። የእሷ 10 ሚሊዮን ብር ዕዳ እኔ ቤተሰብ ዕዳ መቼ ከፈልኩና ነው የእሷ ዕዳ የምከፍለው? እያንዳንዷ በሬ ተሸጦ የመጣላትን ዕዳ መቼ ከፍላ ነው የዚችን 10 ሚሊዮን ብር ለተበደረችው የምትከፍለው? አሁንስ በዛ አበዛችሁት።
አንደኛ ይኸውልህ እኔ በቲጂ እርዳታ ላይ አልኩህ እኮ በአናቷ ትተከላለች። እርዱ አልላቸውም ልጆቹን አላልምምም። እኔ ነኝ
መሲ አንቺ አላልሽም፣ ግን እያሉ ያሉን አሉ እንደ እያሉ ያሉን አሉ እኮ እንደነ
እያሉ እነማን ናቸው ያሉት?
ይኸው አንደኛው ይኸው እዚህ ጋር ቁጭ አድርጌልሽ የለ እንዴ?
ተስፋ ያላለም ይሄ ጃጎል በጎ አድራጎት ማን ነው?
እያለ ነው። ይኸው ቪዲዮ ግቢና እይ እንዴ ይኸው ላውጣልሽ ከፈለግሽ እንዴ።
እያመቻቸ ነው መሲ።
ቆይ ቆይ እባክህ ላውጣላት። ይኸው ስሚ ራሷ አለ ይኸው ጀጎል ብሎ የመጣው እሱ አይደል እንዴ? ጀጎል የማ account ነው የእሱ አይደል እንዴ? ለምን ከፍቶ አያወራም?
Mute አንሳ አንተ የጃጎል ተስፋዬ።
ጀጎል ብሎ የመጣው የእሱ ካልሆነ mute ያንሳና ያውራልን። ይኸው እሱ አለ ወይ እሱ ተወካይ ነው።
ቆይ ሰላም፣ አንዴ አንዴ። እኔ ያው ስለ ተስፍሽ ነው የገባሁት። አንደኛ እኔ የጀጎል በጎ አድራጎት support
ማነሽ? ተስፋዬ ሲጠራ አንቺ የመጣሽው ምንድን ነሽ? እኛ የምናውቀው ተስፋዬ ነው። በቪዲዮ ቁጫ
አንደኛ እኮ አንደኛ ስለ ተስፋዬ ላብራራ ነው የገባሁት።
በትልቁ አርጋታ አቡሽ።
አንቺ ምን አብረሽ ነው የምትሰሪው? ቆይ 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 አብረሽ ነው የምትሰሪው?
እሱ ጋር ነው የምሰራው። ምን ነው
እሱ ጋር ነው የምትጠይቂው ትመልሻለሽ። ነይ ቪዲዮ
በትልቁ አርጋታ አቡሽ፣ በትልቁ አድርጋታ።
መሲ አረፍሽ አሁን ይኸው። Okay መልሽ።
መሲ አረፍሽ ምናምን ሳይሆን መሲ በነገራችን ላይ ጀግና ልጅ ናት። እኔ
እሱን ታየው ጀግንነቷን ታየው። ሁለት እግር አላት። ዝም ብለሽ አውሪ፣ አታሞጋግሽበት። ቪዲዮ አብሪና ስለ ተስፍሽ ነው።
ቪዲዮ ነው አላበራም። የማበራበት ቦታ ላይ ስላልሆንኩ።
ለምንድን ነው ቪዲዮ የማታበሪው?
የማበራበት ቦታ ላይ ስላልሆንኩ።
ወይ ወብላ ለምንድን ነው ቪዲዮ የማታበሪው? ምን ሆነሽ ነው?
ቀስ አድርጋችሁ ጠይቋትና በትክክል
አንዴ ተረጋግተን እናውራ ወይስ
እሺ ወብላ እሺ እሺ ቪዲዮን አብሪ። እኛም እንድናቅሽ ከየት እንደመጣሽ ምንድነሽ የሚለውን ሳናቅሽ ዝም ብለን ለምንድን ነው የምናዋራሽ? እየሸወድሽም ቢሆንስ እንዴት እናምናለን?
ለምን እሸውድሃለሁ?
ለምንድን ነው ቪዲዮ ማብራት የፈራሽው? በጎ አድራጎት ነው የሚለው አይደል?
ትናገር እስኪ መናገር የፈለገችውን ነገር ትናገር።
እሺ ቆይ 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 አንዴ ታውራ አራስ የምታወራው ነገር ሰምተን እስቲ አውሪ።
አንድ ጊዜ
አንቺ አሁን የምትጠይቂ የምትመጪውን የምትጠየቂውን ስለ ተስፍሽ ትመልሻለሽ።
እሺ ጠይቀኝ።
Okay ቀጥሉ፣ ጠይቋል።
የበጎ አድራጎት ድርጅት የተመሰረተው በማን ነው? ቆይ ራስ አንዴ እኔ ልጠይቅ please። ጀጎል በጎ አድራጎት ድርጅት የተመሰረተው በማን ነው? ከእንደገና ደግሞ income ኡ ከየት ነው? ሁለት ጥያቄ። ከዛ ቀጣይ
እሺ አንደኛ ሲጀመር ስለ ተስፍሽ ስታወሩ የነበረው ተስፍሽ ከአረብ ሀገር ሴቶች ላይ ብር እየለቃቀመ ነው እንትን እያለ ያለው እያላችሁት አንደኛ
ይሄ አሉባልታ ነው። አሁን እያወራን ያለ ነው ጀጎል በጎ አድራጎት ብለሽ ነው የመጣችው። ስለ ጀጎል አውሪ።
Okay
አትንጣጪ። በነገራችን ላይ
አትንጫጪ። ምን ያንጫጫሻል ሲጀመር ማለት ነው። ተስፍሽ ተከፍሎት መሰለሽ እንደ የሚሰራው?
ቆይ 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 መሲ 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 ቀስ በይ ቀስ በይ። ጀጎል ስለ ተስፍሽ ስታወሪ
ትክክለኛና honest
ስለ ተስፍሽ ልታወሪ የገባሽዋ ልጅ
የአረብ ሀገርን ሴት ቢረዳ ማለት ነው። የአረብ ሀገርን ሴት
ሌላ ወሬ እንዳታወሪ። ይኸውልሽ
የራሳቸው ፍላጎትና በራሳቸው ፍቃድ እንጂ
ጀጎል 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 ብለሽ የመጣሽዋ ልጅ ስለ ተስፍሽ ልትመልሽ ነው የመጣሽው አይደል?
እንደዚህ ማውራት የለባትም። አይደለም። እንደዚህ ማውራት
ቆይ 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 አንዴ ራስ ተስፍሽ እየሰራ ያለው በራሱ ገንዘብ ነው።
ከፍለኸው ነው ታዲያ?
አንቺ ይኸውልሽ በስነ ስርዓት ያለሽበት ቤት listen ይኸውልሽ ይዘሽ የመጣሽው የበጎ አድራጎት ድርጅት account ነው። እያወራሽ ያለሽው ደግሞ እንደ ትልቅ ሰው የተሰበሰበ ቦታ ነው። ስትጠየቂ መልሺ። ተስፍሽ ይሄንን የበጎ አድራጎት ድርጅት ወይንም ደግሞ ተግባር እየፈጸመ ያለው በራሱ ብር ነው።
አይ እና እንግዲው በማዳም ልጆች ብር የተጠራቀመና እንትን ያለ ነው ሲጀመር ማለት ነው። እናንተ
ይኸውልሽ listen ይኸውልሽ መልሺ።
በስነ ስርዓት አትመልሽ። አቡሽ አንድ ጊዜ ቆይ። አንቺ የተስፋዬ ምንድን ነሽ?
ተስፍሽ እርዳታ ጠይቆ አያውቅም ከማንም ሰው ሚዲያ ላይ እያልሽ ነው።
ተወካይ ነሽ? ምንድን ነሽ?
በራሱ ብር እየሰራ ነው ያልሽው።
የራሱን ህይወትና የራሱን ኑሮ ትቶ እዚህ ጋር ማንንም እያገለገለ ያለው ማለት ነው።
ጥቅም አግኝቶበት ወይም ምንም አግኝቶ አይደለም። ገባህ? ግን
እሺ፣ በራሱ ብር ነው፣ በራሱ account፣ በራሱ ጉልበት፣ በራሱ ብር ነው እየረዳ ያለው። በራሱ ብር ነው።
መስዋዕትነት እየከፈለ
የኔ ናት። በራሱ ጥያቄ መልሽልኝ፣ ጥያቄ መልሽልኝ። በራሱ ብር ነው ወይ እየረዳ ያለው?
አቡሽ አንድ ጊዜ ቆይ፣ ምንድን ነሽ አሁን እኮ ይቺ ልጅ እየሸወደችን ቢሆንስ?
ራሱ እችን ጥያቄ ትመልስልኝ።
አቡሽ ቆይ የተስፋዬ ምንድን ነሽ አንቺ?
በራሱ የኔ እናት
ማን ይወክልሽ?
በራሱ ብር ነው እየሰራ ያለው።
እኮ ልንገርክ፣ ከህግ ጋር ፈቃድ አግኝቶ ቢሰራም እንኳን የማዳም ቅመሞች ቴሌግራም ቅድም ስለ ቴሌግራምም እያወራክ ነበረ። ስለ ቴሌግራም ብታወራም የማዳም ቅመሞች ነገ ጠዋት ላይ ሲቸገሩ ተቸግሬያለሁ ምን ብያለሁ ምና የሚያዋጡት እኮ 100 ድርሃም እኮ ነው። ከዚህ ዘለለ የሚያዋጡት ነገር አለ እንዴ? የለም አይደል? ሲጀመር
100 ድርሃም ለአንቺ ቁጭ ብለሽ ይኸውልሽ፣ 100 ድርሃም እንዴት እንደሚመጣ ታውቂያለሽ? Listen, listen።
ማነው ለሱ በየወሩ ደሞዝ
ስሪያቺ በቀጠና እናሽን ልብዳልሽ ነው ውጪ ጥንብ ገረድ።
አስወረዳት።
አቡሽ ጭራሽ
100 ድርሃም የሚመጣ እኮ እናሽን ልብዳልሽ ጉልበቷ ኩላሊቷ ፈንድቶ ነው። ጥንብ ገረድ።